እንሰለፋለን፣ እንሰለፋለን፣ እንሰለፋለን። አይዟችሁ፣ አይዟችሁ፣ ገና ታሪክ ይሰራል።
አንድ ዘፈን።
የተከበራችሁ የተሳተፋችሁ በሙሉ በጎ እናቀብላለን፣ ቀና እናቀብላለን። የሚሸከም ነገር ካለ እንሸክማለን። በጉልበት የሚታገዝ ነገር ከመኪኖች የሚወርዱ ነገሮች እናወርዳለን። የሚጫነው ቁስለኛ እናገላለን፣ ወደ ሐኪም ቤት እንወስዳለን። ይሄ እኮ ነው ትግል ማለት አለ እንዴ? ስንቅ እናቀብላለን አለ እንዴ? በዚህ መልኩ ሁላችሁም እዚህ ፒያሳ ላይ የጭነት መኪኖች ይመጣሉ። በርካታ መቶ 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 ይህን በቡድን ነው። ጀነራሎች፣ መኮንኖች ይመሩናል። እነሱ በሚመሩ መሰረት ነው። ታዲያ እነሱ ከሚለው ውጭ አንሄድም። ምንም አንድም ሰው ሳይሞትብን አንድም ሰው ሳናጣ እናሸንፋለን። ግልጽ ነው። አይዟችሁ፣ አይዟችሁ። ጁንታ እየሮጠ ነው።
አመሰግነው። እዚህ ቆይ ግን ሰይድ ይጀምርልሃል፣ ችግር የለውም። እንደ 125 ሰው ግባ አንተ እንካ እስኪ ርዕስህን አውራ እንግዲህ እና ላቀርብላችሁ ነው። ሰኢድ ተብዬ ማሻአላህ ተባረከላ። Wow!
እናማ አቦ እንግዲህ እንደው ተወኝማ። እሺ፣ ሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ምርጦች? ሰላም ናችሁ አይደለ? ከእኔ ጋር አልሐምዱሊላህ። ያው ዛሬ ሼህም አልቀረ ሼህ ጀማል እያልን ነው። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። አው ዛሬ እንግዲህ ሁልጊዜ ለቅሶ ሰለቸንና ስለ ፍቅር ነው የምናወራው። ያው አዲስ እንግዲህ ያማለ እነዚህ አቡሻ ያው የዛሬ ርዕሳችን ማለት ነው ፍቅር። ትላንትና ስለ ታማኝነት አውርተናል። ዛሬ ደግሞ ስለ ፍቅር እናወራለን ማለት ነው። ፍቅር ማለት ታማኝነት ነው እና ያው ፍቅር እስኪ ለእኛ ለሶስታችን ምን ይመስላል? አቡሻ? ማታ ያወራሁት ከወንድና ከሴት ቲክቶክ ላይ ቪዲዮ ሰርቼ ነበረ። ከወንድና ከሴት ታማኝነት ማለት ነው። Comment ላይ አንብበነዋል። ማሻአላ ሴቶች ብዙ comment ጽፋችኋል፣ እናመሰግናለን። ስለዚህ በታማኝነት ከወንድና ከሴት ማን ይበልጣል ነው ትላንትናው ጥያቄ። ሴቶች ትበልጣላችሁ፣ ወንዶች ብዙ ጊዜና ታማኝነት እየጎደለን ነው። ታማኝነታችንን እናስተካክል፣ እንደ ሴቶቹ አንደኛ መሆን አለብን ነው። ስለዚህ አቡሽ የትላንትናው ጥያቄ ይህንን ይመስላል። ደግሞ ዛሬ ለአንተ እስኪ መድረኩ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ኢትዮጵያውያኖች ማለት ነው። በአጠቃላይ በተለይ በስደት ላይ ያላችሁ፣ እኔ የሚገርመኝ አንድ ነገር አለ። ሴት ልጅ አዎ እናት ነች፣ እህትም ነች፣ ሚስትም ነች። ይህ እንደሆነ እናውቃለን፣ ሁሉም ሰው ያውቃል። እያወቁ እንደዚህ አይነት ልጅ አሁን አይታችሁታል። ሴትን ሴት ማለት እንደዚህ እነዚህ ሶስት ምላስ አላቸው፣ ሶስት ምላስ። ምክንያት አንዷ ስትመጣ አንዱ ይሏታል፣ አንድ ስትመጣ ደግሞ እንደዚህ እንደዚህ አይነት ልክስክስ አመሰግናለሁ ይላል። አስባችሁታል? አሁን ይሄ ስንት ሚስት ላይ ያለ ቢባል ያው እውነት ነው ያወራው፣ አትሳቅ። ቢያንስ በየቦታው አንድ ጂዛን ወይ ደግሞ ደማም፣ ጅዳ፣ መዲና ምናምን እርግጠኛ ነኝ አሉት። ምክንያቱም ሆናችሁ በውስጣችሁ እና ለሚስታችሁ ታማኝ መሆን አለባችሁ ብዬ ያው እደመድማለሁ ማለት ነው። ግን አሁን comment ን አንብበህ ያችኛዋ እስቲ እምላችሁ እንደዚህ አይነት ሰው ጠንቀቅ።
ባለቤቱ መልስ አባቴ ያ ለማንኛውም ይላችኋል መጥቻለሁ እና ርዕሱ ልናገር እኔ ከፍ ብዬ እና ዛሬ የመጣው የሴቶች ታማኝነት እና ከወንዶች ማን ይበልጣል? ከሴትና ከወንድ ታማኝነት። አንተ ተው እንጂ ደረሰው እንዴ! ይህ ሰውዬ ጤነኛም አይደለም እንዴ! እና እኔ እንደሚመስለኝ ከወንድም ከሴትም ታማኝነት አለ። አሁን ይሄ ልጅ ማታ በተለይ ሚስቱን በጣም አመስግኗል። እዚህ እስር ቤት ከገባይ ጀምራ ለኢንዶሚ ብር ሳይቀር ተንከባክበውልኝ ምንም ሳታሳፍረው ሳትከዳው ማርዬ ፍቅርዬ ብላ እስካሁን አላስከፋችውም። ስልክ ሲዘጋባት አብራ እያለቀሰኝ እና
የእኛ ነገር ካሁን በኋላ ምን እንደተፈጠረ እናሰማችኋለን። በነገራችን አትጥፉ፣ ኑሩልን። ጥርሴ እንትን ነው ጥርሴ ያኔ እኛ ሀገር አዳምጠኝ አገር ሆኜ ማለት ነው። አባቴ በጣም ሀብታም ነበረ። ቾኮሌት ምናምን ስለምበላ ነው እንዲሆነ ይቅርታ። ለዛ ነው ይሄ ለእኔ ንብረት ነው። አይ ሀብታም ሆኜ ያኔ ሀብታም በነበርኩ ጊዜ። እስቲ comment ስር ይሄ ነገር አባቴ ሀብታም በነበረ ጊዜ ቾኮሌት በልቼ ነው በህፃንነቴ እንደዚህ የሆንኩት ነው ያልኩት። ውሸት ነው ወይስ እውነት ነው?
ውሸት ነው።
ሰው ላይ ላይ
እና ማብራት ብዙ የለንም፣ እየፈራን ነው የገባ ነው። በነገራችን ላይ ሰው ሁላ ግን እስር ቤት ነው።
እስር ቤት ነው። አዎ። ዞር አድርግና አሳያችሁ እስኪ ዘመዳችን እነዚህ ሁሉ። እንደዛ ነው። በቃ አትጥፉ፣ እንገናኛለን።